ግማሽ ምዕተ ዓመት የተስረቀረቀ እስትንፋስ በስተመጨረሻ ተሸነፈ። ስለ ፍቅር፣ ስለ አብሮነት፣ ስለ ፍትህ፣ ስለ ማህበራዊ ኃላፊነት ያስተማረ የገሰጸ ድምፅ እስከ ወዲያኛው አሸለበ። አንጋፋው አርቲስት አለማየሁ እሸቴም በ2013 መሰናበቻ አድጎ ጎልምሶ ከሸመገለባት ጥበብ ለዘመናት ላልነጠፈ ስርቅርቅ ለዛው ካጨበጨቡለት አድናቂዎቹ ተሰናብቷል። ነሐሴ 27 ምሽት በድንገተኛ ህመም ያለፈው ባለ ንዝረት ድምፁ አለማየሁ እሸቴም እልፈቱ ለጥበብ፣ ሞቱ ለሀገርና ለወገን አንዳች ነገር ስለማጉደሉ ከሞቱ ማግስት ያዘነው ኢትዮጵያዊ ማይ ነው። አዲስ አበባ ከተማ ምክትል ከንቲባዋም ወይዘሮ አዳነች አቤቤም ይህንን መስክረዋል።
በአለማየሁ እሸቴ ህልፈት ሁላችንም አዝነናል፣ ደንግጠናልም። ያዘንነውና የደነገጥነው ጎደለብን ብለን ነው። ለሀገሩ ዘመን ተሻጋሪ ስራ የሰራ፣ ለሀገሩ በቅንነት ያገለገለ፣ ለሀገሩ በትልቅ ፍቅር የተጋ፣ በስራዎቹ ምክንያት ከመቃብር በላይ ሲዘከር ሲታወስ ይኖራል እንጂ አይሞትም።
አንጋፋው አርቲስት አለማየሁ እሸቴም ቤቴ የሚላት አዲስ አበባን፣ ሀገሩ ኢትዮጵያን ለማገልገል ብዙ ስለመድከሙ ይነገርለታል። እስከ ህልፈተ ሕይወቱ ድረስም ሀገራዊ በጎ አሻራውን ለማሳረፍ ተሯሩጧል። ምክትል ከንቲባዋም አለማየሁ እሸቴ ለተወለደባት አዲስ አበባ፣ ለሚወዳት ኢትዮጵያም ሲደክም ኖሯልም ብለዋል።
አለማየሁ እሸቴን ለመጨረሻ ጊዜ በህይወት ያገኘሁት በዚሁ አደባባይ ላይ ነበር። በዚሁ አደባባይ ላይ እንደገና የመስቀል አደባባይን በአዲስ መልክ ገንብተን ስናስመርቀው በደስታ በመካከላችን በመገኘት እንደለመደው ለሚወዳት መዲናው አዲስ አበባ ቤቴ እያለ እያዜመ አገልግሎናል። እንደዚህ አይነት ስራዎች ተጠናክረው እንዲቀጥሉም ያለውን ትልቅ ምኞትና ለሀገሩ የሚመኘውን መሰረታዊ ለውጥ በምክሩ ጭምር ነግሮን ያለፈው።
ጠቅላይ ሚኒስትሩ ዶክተር አብይ አህመድ ሀገሩን በቅንነት ያገለገለ አረፈ እንጂ ሞት አይባልም ያሉለት ጥበበኛው አለማየሁ እሸቴም በሕይወት ዘመናቱ በጥበብ ስራዎቹ ሀገሩን በትጋት አገልግሏል። ይኸው አገልጋይነቱና ቅንነቱ ደግሞም ለሙያ አጋሮቹና ለቀረው ኢትዮጵያዊ ምሳሌ የሚሆን ብለውታል ምክትል ከንቲባም።
ከሱ ህይወትና በህይወቱ መካከል ከሰራቸው ስራዎች ብዙ መማር ይቻላል። ለሙያ ባልደረቦችም ለሌሎች አገልጋዮችም ያገለገለ ይከበራል፣ ያገለገለ ይፈቀራል፣ ያገለገለ ተገቢው ክብር ብቻ ሳይሆን ሁልጊዜ ሲታወስም ይኖራል። አለማየሁን ሁልጊዜ ስናስታውሰው እንኖራለን። እግዚአብሔር ነፍሱን በአጸደ ገነት ያኑረው።
በ80 ዓመቱ ጥበብና ምድራዊ ሕይወቱን ለተሰናበተው አለማየሁ እሸቴም በመስቀል አደባባይ ከተደረገለት ደማቅ ሽኝት በኋላ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ስርዓተ ቀብሩ ተፈጽሟል።